ሰላም ናችሁ? ሰላም ናችሁ? እንዴት ናችሁ? ጤና ይስጥልኝ፣ ጤና ይስጥልኝ ብያለሁ። ዛሬ ፕሮግራማችንን ጀምረናል ማለት ነው። ትንሽ ዘግይቼ ነው የገባሁት። ስለ ፋይናንስ የምናወራበት መድረክ ነው። ለሌሎች ሰዎች እንዲዳረስ share አድርጉ፣ tap tap አድርጉ። ጤና ይስጥልኝ ብያለሁ። እንዴት ናችሁ? ይሄ እንግዲህ ከዚህ በፊት ገብታችሁ ለማታውቁ ሰዎች Psychology of Personal Finance የሚባለውን አዲሱ መጽሐፌ review የምናደርግበት session ነው የሚሆነው ማለት ነው። ይሄ FinTalk with Alex የተባለው የ finance talk show ነው። ሐሙስ ሐሙስ Psychology of Personal Finance የሚባለውን አዲሱን መጽሐፌን፣ ከአንድ ወር በፊት publish የተደረገው መጽሐፌን review የምናደርግበት እና ስለ ፋይናንስ የምንወያይበት መድረክ ነው የሚሆነው ይሄ። ማንኛውም ጥያቄ ያላችሁ ሰዎች ስለ ፋይናንስ የምንወያይበት መድረክ ነው ማለት ነው። መጽሐፉን review እናደርጋለን። ዛሬ ሶስተኛ አራተኛ chapter ነው የምንጀምረው። Last 2 weeks chapter 1፣ chapter 2፣ chapter 3 Psychology of Personal Finance ከሚባለው መጽሐፍ ወስደን ፋይናንስ ላይ ዋና ዋና የሚባሉ ነገሮችን፣ ሳይኮሎጂ ምንድን ነው፣ ፋይናንስ ምንድን ነው፣ እንዴት ነው ሁለቱ የሚገናኙት፣ የኛ behavior እንዴት ነው financial decision ኣችን affect የሚያደርገን የሚለውን ነገር discuss አድርገናል። ዛሬ ደግሞ building solid financial foundation በሚል topic አራተኛውን chapter review እናደርጋለን ማለት ነው። Understanding the psychology of personal finance, what's benefit of understanding psychology፣ የእኛ behavior እንዴት ነው የሚቀየረው፣ እንዴት ነው financial decision ኣችንን የሚቀይረው ወይም impact የሚያደርገው የሚለውን discussion ነው ዛሬ የምናደርገው ማለት ነው። እስከዛ ድረስ ሙዚቃ እየሰማን ዘና እያልን እንጠብቃለን ማለት ነው። Share አድርጎ ለሰዎች እንዲደርስ copy link አድርጎ፣ share አድርጎ፣ tap tap አድርጎ then we'll continue our program today ማለት ነው። አንድ 3-4 ደቂቃ ግን ሙዚቃ እየሰማችሁ ዘና በሉ። Tap tap እያደረጋችሁ guys።
አልደርስብሽ አልኩኝ እጄን ብዘረጋ።
በጥላሁን ዘና በሉ እስከዛ ድረስ። ሰላም ነው፣ ሰላም ነው። እንዴት ነው?
ስቄ ተጫውቼ ካንቺ ሳልላፋ
I like that.
ሜዳ ላይ ቆሜ
ሳንቀላፋ።
ጨረቃዬ።
ሰላም ነው አህመድ፣ ጤና ይስጥልኝ። ሰላም ብያለሁ ሁላችሁንም። ከዚህ በፊት ሳምንት ያልነበራችሁ ሰዎች፣ ዛሬ የገባችሁ ሰዎች ሰላም ብያለሁኝ። ይሄ Psychology of Personal Finance የተባለውን አዲሱን መጽሐፌን review የምናደርግበት session ነው። Alright፣ ጤና ይስጥልኝ ቤተሰብ፣ እንደምን ከርማችኋል? የዛሬውን ፕሮግራም እንጀምራለን ማለት ነው። ይሄ እንግዲህ FinTalk with Alex የፋይናንስ talk show ነው። ሁሌ እንግዲህ እንደምናደርገው ከዚህ በፊት የገባችሁ ሰዎች እንዴት እንደምናደርግ structure ኣችንን ታውቁታላችሁ። አንድ topic፣ የፋይናንስ topic ይዤ መጣና እዛ ላይ discuss እናደርጋለን። ከዛ ጥያቄ ያለው ሰው ማንኛውም ጥያቄ ስለ ፋይናንስ፣ ከፋይናንስ ውጭ እንዲሆን ምንም ነገር አልፈቅድም። Everything about finance እንዲሆን ነው የምፈልገው። ምክንያቱም የተለያየ topic የተለያየ room አሉ። በምንፈልገው room እየገባን የምንፈልገው ማውራት እንችላለን። እዚህ ግን focus እንዲደረግ የምፈልገው ፋይናንስ ላይ፣ tax ላይ፣ personal finance ላይ፣ በጀት ላይ፣ saving ላይ፣ ኢንቨስትመንት ላይ፣ retirement ላይ፣ IRA፣ 401(k)፣ ስለ ባንክ፣ ስለ ቤት ግዢ process፣ እነዚህ እንደዚህ አይነት ነገሮች ናቸው እዚህ discuss የሚደረጉት። ከዚህ በፊት ገብታችሁ የማታውቁት ነገር ግን ቤተሰቦች ናችሁ ብዙዎቻችሁ፣ ከዚህ በፊት ምን እንደምናደርግ ታውቃላችሁና ያንን ፕሮግራም ነው የቀጠልነው ማለት ነው። ይሄ የፋይናንስን ጉዳይ እያነሳን የምንማማርበት፣ የራሳችሁን experience እያመጣችሁ share የምታደርጉበት፣ ጥያቄ የምትጠይቁበት እና እኔ ትንሽም ብትሆን እውቀት የማካፍልበት እንደዚሁም ከእናንተ የምማርበት ፕሮግራም ነው ይሄ ማለት ነው። Thank you, thank you፣ እጅግ አድርጌ አመሰግናለሁ። ቤተሰብ ለምታበረታቱኝ ሰዎች ሁሉ እጅግ አድርጌ ነው የማመሰግነው። እንግዲህ ከ2 ሳምንት በፊት የጀመርነው አንድ ፕሮግራም አለ። ያ ፕሮግራም ምንድን ነው? እሱ መጽሐፍ review ነው የምናደርገው። እንግዲህ ከዚህ በፊት ያልገባችሁ ሰዎች መጽሐፍ ጽፌያለሁኝ። The Psychology of Personal Finance ይባላል መጽሐፉ። The Psychology of Personal Finance አማዞን ላይ ይገኛል። Thank you, thank you። አማዞን ላይ ይገኛል። Share እያደረጋችሁ፣ by the way share እያደረጋችሁ፣ tap tap እያደረጋችሁ እና መጽሐፉ አማዞን ላይ ይገኛል። Order እያደረጋችሁ ገዝታችሁ ማንበብ ትችላላችሁ። በጣም ጥሩ መጽሐፍ ነው። ብዙ ሰዎች እየገዙ picture እየላኩ እያነሱ ይልኩልኛል። ብዙ ሰው ወዶታል። Feedback እየሰጣችሁ ነው። እጅግ አድርጌ ነው የማመሰግነው feedback የሰጣችሁኝ ሰዎች። የማታውቁ ሰዎች ብዙ ጊዜ ተናግሬያለሁ ከዚህ በፊት፣ ነገር ግን ዛሬ ብቻ ለገባችሁ ሰዎች ለመድገም ያህል ይሄ Psychology of Personal Finance የሚባለው መጽሐፍ ብዙ topic ኦችን ይዘዋል። ስለ finance focus ያደረገው፣ ስለ ኢንቨስትመንት፣ ስለ personal budget፣ በጀት እንዴት ነው የምንሰራው፣ ስለ home purchasing process፣ real estate፣ ቤት መግዛት የሚፈልጉ ሰዎች ምን ምንድን ነው ማድረግ ያለባቸው፣ አዲስ ቤት ለሚገዙ ሰዎች፣ ከዚህ በፊት ቤት ገዝተው የማያውቁ ሰዎች፣ ወደ market ኡ አዲስ የሚገቡ ሰዎች ምንድን ነው ማድረግ ያለባቸው፣ ምን አይነት ቤት ነው መግዛት ያለባቸው፣ financial situation ኣቸውን፣ financial position ኣቸውን እንዴት ነው ማስተካከል ያለባቸው፣ ቤት ለመግዛት ምን ምን ማድረግ አለባቸው የሚለውን ነገር ያካትታል። Tax ላይ ስለ tax strategy ይነግራችኋል። Tax refund ኣችን እንዴት ከፍ ይበል። ብዙ ሰው ጥያቄ tax ከፍል እንዴት ነው ብዙ tax እንዳልከፍል ወይም ደግሞ ብዙ refund እንዳገኝ ነው የሚለው። እነዛን ነገሮች በደንብ ስትራቴጂዎቹ ተቀምጠዋል። ብዙ ሰው tax ሊያሰራ ሲል ነው የሚሯሯጠው ባለቀ ሰዓት። ነገር ግን tax planning ቀደም ብለን ምንድን ነው ማድረግ ያለብን የሚለውን ነገር ያካትታል። ከዛም ባለፈ ደግሞ ስለ debt management ይነግረናል። ዛሬ አንዱ topic የምናወራው ስለ debt management ነው። ብድራችን እንዴት ነው manage ማድረግ የሚገባን? Financial crisis ውስጥ ስንገባ ምንድን ነው ማድረግ ያለብን? እንዴት ነው how we manage our debt, our loans የሚል ይካተትበታል። How to build our social, I mean, solid financial foundation አንዱ topic ኣችን አራተኛው chapter ዛሬ ለምሳሌ እሱ ነው። How to build our financial foundation እና አምስተኛው chapter ደግሞ how to manage our debt ነው። እና ስለ ክሪፕቶ ከረንሲ ሁሉ አለ እዚህ መጽሐፍ ውስጥ። ክሪፕቶ ከረንሲ ቴክኖሎጂው እንዴት ነው ክሪፕቶ ከረንሲ የሚሰራው የሚለውን ነገር ሁሉ ያካትታል። Stock investment እንዴት ነው invest የምናደርገው? አዲስ investor የሆናችሁ ሰዎች እንዴት ነው፣ ከምንድን ነው መጀመር ያለብን? የ stock አይነቶችን፣ የ option አይነቶችን፣ የ ETF አይነቶችን እና የ mutual fund፣ እነዚህ ነገሮች ሁሉ ለይቶ በደንብ አብጠርጥሮ ቀለል ባለ እንግሊዝኛ የሚያስተምረን፣ በቀለለ ቋንቋ የሚያስተምረን መጽሐፍ ነው ማለት ነው። በጣም ጥሩ መጽሐፍ ነው። ብዙ ትማሩበታላችሁ። በተለይ ስሙም እንደሚያመለክተው The Psychology of Personal Finance ምንድን ነው እሱ የእኛ financial ትማሩበታላችሁ። በተለይ ስሙም እንደሚያመለክተው The Psychology of Personal Finance ምንድን ነው እሱ የእኛ financial behavior ወይም የእኛ ባህሪ እንዴት ነው የእኛን financial decision ኣችንን impact የሚያደርገው? የእኛ ስብዕና፣ የእኛ ባህሪ እንዴት ነው የገንዘብ አወጣጣችንን እንዴት ነው spending ባህሪያችን እንዴት ነው impact የሚያደርገን፣ የፋይናንስ ሁኔታችን እንዴት ነው impact የሚያደርገው የሚለውን ነገር በደንብ አድርጎ ያስረዳናል ማለት ነው። ስለ financial freedom፣ how to build wealth፣ ሀብት እንዴት ነው የምናከማቸው፣ እንዴት ነው spend የምናደርገው፣ እንዴት ነው በጀት የምንሰራው፣ እነዚህ ነገሮች ሁሉ ያካትታል። እና ብዙ ወሬ ሳላበዛ እንግዲህ ወደ ዛሬው topic እገባለሁ ማለት ነው። እንግዲህ ከዚህ በፊት ላልገባችሁ ሰዎች የመጽሐፉን ይዘት እና content ለማስረዳት ያህል ነው። Alright፣ እንግዲህ ዘግይታችሁ ለገባችሁ ሰዎች ጤና ይስጥልኝ፣ እንደምን ከርማችኋል? ይሄ እንግዲህ FinTalk with Alex የተባለው finance talk show ነው። መጽሐፍ review እያደረግን ነው። ወደ ዛሬው review እንገባለን ማለት ነው። ላለፈው ሳምንትና ከዛ በፊት chapter 1, 2, 3 ን review አድርገናል በ2 ሳምንት። በ6 ወይ በ7 ሳምንት ውስጥ በአጠቃላይ መጽሐፉን review ለማድረግ ነው። እንግዲህ መጽሐፉ ብዙ ሰፊ ነው፣ ፋይናንስ ሰፊ ነው። ነገር ግን ዋና ዋና አንኳር አንኳር የሚባሉ ነገሮችን ከመጽሐፉ እየወሰድኩኝ ነው review ማድረገው ማለት ነው። ገዝታችሁ ስታነቡት ደግሞ በደንብ ሁሉ ነገር እዛ ታገኛላችሁ ማለት ነው። አማዞን ላይ ይገኛል። Profile ኤን እየነካችሁ ያን መጽሐፍ order ማድረግ ትችላላችሁ። የምንገባው ማለት ነው። እንግዲህ አራተኛው chapter ቅድም እንደገለጽኩት ነው፣ how to build our solid financial foundation ነው የሚለው የ chapter ኡ ስም። አምስተኛው ደግሞ debt management ነው። ብድሮቻችንን ያለንን loan እንዴት ነው manage የምናደርገው የሚቀጥለው chapter ነው። ከዚህ chapter ለመጀመር እንግዲህ በስድስት ዋና ዋና የሚባሉ ጥያቄዎች ነው የተመለሱት እዚህ chapter ላይ ማለት ነው። አንደኛው ይሄ Psychology of Personal Finance በደንብ ያብራራልናል። ምንድን ነው እሱ ሳይኮሎጂው፣ የእኛ financial behavior ኣችን ወይም ደግሞ decision making process ኣችን እንዴት ነው የእኛን የውሳኔ የገንዘብ አወጣጥ ውሳኔ የእኛ ባህሪ፣ የእኛ ሳይኮሎጂ፣ እነዛ psychological element ኦች በኋላ የምጠቅሳቸው እንዴት ነው impact የሚያደርጉን የሚለውን ነገር ነው። በደንብ explore mental, emotional ይሄ behavioral driver አሉ። እነዛ element ኦች how they influence our financial decision የሚለውን በደንብ ያብራራልናል ማለት ነው። በኋላ በደንብ እገባበታለሁ። ሌላው how to create budget ነው። Chapter 2 ላይ በደንብ ሰፋ ባለ መልኩ break down አድርጓል። በጀት፣ personal budget፣ ብዙ ሰው በጀት ሲባል አይገባውም። Personal budget እንዴት ነው የምሰራው የሚል ጥያቄ አለው ብዙ ሰው። እና ይሄን መጽሐፍ ያነበበ ሰው ግን በጀት ምን ማለት ነው፣ እንዴት ነው personal budget የምንሰራው፣ እንዴት ነው ገቢያችንና ወጪያችንን balance የምናደርገው የሚለው በደንብ ተመልሶላችኋል chapter 1 እና 2 ን discuss በምናደርግበት ጊዜ። እና how to create budget እና እንዴት ነው በጀታችንን stick የምናደርገው፣ ከበጀታችን እንዴት ነው መውጣት የሌለብን የሚለውን ነገር ዛሬ ደግሞ እሱን discuss እናደርጋለን ማለት ነው። ሌላው ሶስተኛው setting financial goal ነው። Financial goal ኣችን በጣም ወሳኝ ነው። አንድ ሰው financial goal ከሌለው በጣም አስቸጋሪ የሚሆነው ምን ማድረግ እንዳለበት፣ ቤት መግዛት ነው ወይስ ትምህርት ቤት መሄድ ነው ወይስ ለ retirement ገንዘብ ማጠራቀም የሚፈልገው ወይስ ደግሞ company፣ አዲስ company መክፈት ነው? ይሄ እነዚህ ሁሉ እንግዲህ example ናቸው የ financial goal። እና financial goal ያስፈልገናል። እንዴት ነው እና ስትራቴጂዎቹ ምንድን ናቸው የሚለው ነገር እናያለን። ሌላው establishing an emergency fund ነው። Emergency fund በጣም ወሳኝ ነው። እሱ ላይም እንነጋገራለን። ከዛ managing day to day finance efficiently። እና እንግዲህ ስንኖር እዚህ ምድር ላይ ስራ ስንሰራ፣ ስንገባ፣ ስንወጣ ሁሉ ነገር ከፋይናንስ ጋር የተገናኘ ነው። ገንዘብ ጋር የተገናኘ ነገር ነው። Need to have money mindset። እና ስለ money mindset ባለፈው ሳምንት በደንብ ስናወራ ነበረ። እና እንዴት ነው ግን manage ማድረግ እና finance psychology ውን understand ማድረግ የሚጠቅመን ዝም ብሎ ይሄ አልባሌ ውሳኔ እንዳንወስን ይጠቅመናል ማለት ነው። To avoid irrational decision ማለት ነው። እንግዲህ አንዳንዴ ምን አለ መሰላችሁ፣ የእኛ ባህሪ፣ የእኛ spending habit ወይም ደግሞ የእኛ የገንዘብ አወጣጥ ወይም ደግሞ የ saving habit ኣችን የሚወሰነው definitely በእኛ ባህሪ ነው። እና የእኛ ባህሪ ደግሞ የሚቀያይሩ ብዙ element ኦች አሉ፣ psychological element ኦች አሉ። እና እነሱን ነው explain የሚያደርገው ማለት ነው። እና we need to be aware of that psychology፣ እነዛ emotion የኛ የራሳችን። አንዳንድ ሰዎች ብዙ ገንዘብ ማውጣት ይፈልጋሉ፣ ገንዘብ መክፈል ይፈልጋሉ፣ ጥሩ ጥሩ ልብስ መልበስ ይፈልጋሉ፣ ጥሩ ሬስቶራንት ሄዶ መብላት ይፈልጋሉ፣ ወይም ደግሞ vacation ገንዘብ በጣም የሚረጩ ሰዎች አሉ። ያ እንግዲህ habit ነው። እና ያን habit ያመጡበት ምክንያት እንግዲህ ይህንን የእነሱን psychology understand ካለማድረግም ሊሆን ይችላል። እና ያንን psychology፣ የእኛን emotion፣ የእኛን behavior understand ማድረግ የፋይናንስ ውሳኔያችን ላይ impact አለው። ስለዛ ነው እንግዲህ ይሄን መጽሐፍ በደንብ አድርጎ የሚያወራልን ማለት ነው። እና አንዱ ጥሩ example አሁን ይሄ cognitive bias የሚባል ነገር አለ። Cognitive bias ሌላ ጊዜ ሰፋ አድርጌ በደንብ ስለሱ እናወራለን። ከ cognitive bias አንዱ ይሄ loss aversion የሚባል ነው። Loss aversion ምንድን ነው እሱ? Avoiding losses። አሁን አንዳንዴ አንዳንድ ሰው ምን አይነት ባህሪ ያለው instead of gaining ከሚያገኘው ይልቅ የሚያስፈራው lose የሚያደርገው ነው። ስለዚህ always focusing on avoiding፣ ገንዘብ ላለመክሰር ወይም ደግሞ ብዙ spend ላለማድረግ ብቻ እዛ ላይ ብቻ focus ያደርግና ገንዘብ ማግኘት እንዳለበት ወይም more መስራት እንዳለበት ያንን ይረሳዋል። ወይም ደግሞ ከግንዛቤ ማጣት ምክንያት ያንን ignore ያደርግና always focusing on avoiding risk, avoiding loss or ገንዘብ ላለማጣት ብቻ focus የሚያደርግ ሰው አለ። At same time ግን ገንዘብ ልታጡ ትችላላችሁ። At same time ግን ሌላ income ማግኘት መቻል አለባችሁ። እዛ ላይ መስራት አለባችሁ። እዚህ ላይ ብቻ focus ካደረጋችሁ ገንዘቡን አሰሩ ማለት ነው። ያላችሁን lose ላለማድረግ ብቻ ይሆናል focus ማለት ነው። ይሄ እንግዲህ የ cognitive bias ከሚባሉት ከ loss aversion አንዱ impact ይሆናል focus ማለት ነው። ይሄ እንግዲህ የ cognitive bias ከሚባሉት ከ loss aversion አንዱ impact እኛን psychology impact የሚያደርግ ነገር አንዱ ነው ማለት ነው። እንግዲህ እንደዛ በምንሆንበት ጊዜ ይሄ cognitive bias እኛን ምንድነው impact ያደረገን ምክንያት፣ በዚህ ምክንያት ይሄ ባህሪ ስላለን of course finance ላይ የእኛን mindset ኣችንን ቀይሯል። የእኛን financial decision impact እያደረገ ነው ማለት ነው። ስለዚህ ገንዘብ አናወጣም፣ invest አናደርግም ማለት ነው። እንደዚህ አይነት ባህሪ ካለን ይሄ loss aversion ብቻ ከሆነ የምናስበው ላለመክሰር ነው እንጂ አዲስ gain ለማድረግ፣ invest ለማድረግ፣ ገንዘባችን ሌላ ቦታ ለማድረግ ምንም አንጥርም ማለት ነው። እና ይሄ የእነዚህ የ cognitive bias element ኦችን በጣም discuss እናደርጋለን ሌላ ጊዜ። ምክንያቱም አንዱ ይሄ behavioral finance ላይ አሁን አዲስ እየመጣ ያለ ዲሲፕሊን ነው። By the way በፊት ፋይናንስ ብቻ ነበር። አሁን ፋይናንስ ከብዙ ነገር ጋር የተቀላቀለ ነው። ከቴክኖሎጂ ጋር የተቀላቀለ ነው። ከፋይናንስ ጋር፣ ከሳይኮሎጂ ጋር የተቀላቀለ ነው። ምክንያቱም ፋይናንስ ሲባል ቁጥር ብቻ አይደለም። ቁጥርን impact የሚያደርገው ብዙ ነገሮች አሉ። የኛ emotion፣ የኛ አስተሳሰብ፣ ይሄ human element ኡ በደንብ እየተጠና ነው ያለው። ለዛ ነው አሁን የ financial behavior የሚባለው አስተሳሰብ ከፍ እያለ የመጣ ማለት ነው። እንግዲህ የ financial behavior ምንድን ነው የሚለው፣ እነዚህ cognitive bias ኦች እኛን bias የሚያደርጉ ነገሮች ማለት ነው ባጭሩ። የእኛ ሳይኮሎጂ ውሳኔያችንን የሚያስቀይሩ ነገሮች ማለት ነው ባጭሩ። እና ከዛ ውስጥ አንዱ ቅድም እንዳልኳችሁ loss aversion ነው፣ መፍራት፣ ሌላ ገቢ አለማሰብ፣ ወጪያችንን ብቻ ላይ ማተኮር። ሌላው ደግሞ የ over confidence፣ በጣም አውቀናል ብለን ማሰብ፣ በቃ የምናውቀው እውቀት እኛ የመጨረሻ እውቀት ነው ብለን ማሰብ bias ያደርገናል። Information ወይም ደግሞ በፊት ያገኘናት ትንሽ information እሷን ብቻ ይዘን ዛሬ ገንዘብ አወጣጣችን ላይ፣ saving ላይ፣ invest ላይ፣ ኢንቨስትመንት ላይ የምናደርጋት decision በዛች መጀመሪያ በምናውቃት በጣም ጥቂት piece of information ብቻ ነው የምንመራው ማለት ነው። እና ይሄ እንግዲህ እነዚህ ነገሮች psychological element ኦች ናቸው። የእኛን ውሳኔ የሚያስቀይሩ፣ የእኛን የ financial decision የሚያስቀይሩ፣ በጣም ጥንቃቄ ልናደርግባቸው የሚገባቸው ነገሮች ናቸው። እና ቻሌንጁ ምንድን ነው? እሱ expense ኦቹን over underestimate ያደርጋቸዋል። ለምሳሌ shopping ሄድኩት እኔ 200 ብር ይዤ ነው፣ ለ200 ብር ብቻ ነው በጀት ያደረኩት። ለምሳሌ ግሮሰሪ ሄጄ የ200 ብር ግሮሰሪ ገዝቼ እመጣለሁ ብዬ ነው ያሰብኩት። Because of any reason uncertainty ከ200 ብር በላይ አውጥቼ 300 ብር spend አድርጌ ልመጣ እችላለሁ። አሁን በዚህ ጊዜ challenge በጀቴ challenged ሆነዋል ማለት ነው። እና ብዙ ጊዜ፣ thank you፣ ብዙ ጊዜ challenge ኡ underestimate አድርገነዋል ማለት ነው። በ inflation ምክንያት ሊሆን ይችላል፣ በ price change፣ በ any price change ሊሆን ይችላል፣ ወይ product change ሊሆን ይችላል። እኛ የምንፈልገው product የለም፣ ተመሳሳዩ አለ፣ ተመሳሳዩ ደግሞ ውድ ነው። ያንን ገዝተን መምጣት ይኖርብናል። እነዚህ እነዚህ ነገሮች እንግዲህ የወር ወጪያችንን ከፍ ያደርጉታል ማለት ነው። ስለዚህ እኛ በጀት ስንሰራ underestimate አድርገነው ነበር ማለት ነው። በጀቱን ወይም expense ኣችንን አሳንሰነው ነበር ማለት ነው። አሁን ግን ከፍ ብሎብናል። ስለዚህ of course definitely በጀታችንን impact ያደርገናል። ስለዚህ balance ማድረግ አለብን ማለት ነው የወሩን ወጪ ስንሰራ። እና እንደዚህ እንደዚህ አይነት ምሳሌ፣ አንድ ምሳሌ ጠቀስኩኝ እንጂ በትንሹ በቀላሉ challenge ሲባል ግን underestimating expense ነው example። ሌላው solution፣ personal budget ላይ solution ምንድነው? እሱ follow up ማድረግ፣ track ማድረግ፣ ገቢያችንና ወጪያችንን በየወሩ track ማድረግ ነው። ለዚህ ደግሞ ብዙ application ኖች አሉ። By the way, these days ድሮ በእስክሪብቶና በእርሳስ ወረቀት ላይ ይዘን የወር ወጪ ምን ያህል ነው፣ ገቢ ምን ያህል ነው፣ ትርፌ ምን ያህል ነው በየወሩ፣ ወይም ደግሞ ኪሳራ አለብኝ ወይ፣ ያችን ኪሳራ እንዴት ነው የምሞላት፣ ትርፍ ስራ በመስራት ነው ወይ፣ part time በመስራት ነው ወይ፣ weekend night shift በመውሰድ ነው ወይ፣ extra ሰዓት በመስራት ነው የሚለውን ነገር ታዩና manual ይሰራ ነበር። These days, because of thanks to technology, there are many apps። ሞባይላችሁ ላይ download አድርጋችሁ personal በጀታችሁን ራሳችሁ መስራት ትችላላችሁ። እና የተለያዩ example ኦች አሉ። ለምሳሌ የምትጠቀሟቸው application ኖች Mint የሚባል ለምሳሌ አለ። Free ነው፣ free version ነው። You can download to your phone and you can do ምን ያህል ነው ገቢ፣ ምን ያህል ነው ትርፌ፣ ምን ያህል ነው በየወሩ፣ ወይም ደግሞ ኪሳራ አለብኝ ወይ፣ ያችን ኪሳራ እንዴት ነው የምሞላት፣ ትርፍ ስራ በመስራት ነው ወይ፣ part time በመስራት ነው ወይ፣ weekend night shift በመውሰድ ነው ወይ፣ extra ሰዓት በመስራት ነው የሚለውን ነገር ታዩና manual ይሰራ ነበር። These days, because of thanks to technology, there are many apps። ሞባይላችሁ ላይ download አድርጋችሁ personal በጀታችሁን ራሳችሁ መስራት ትችላላችሁ። እና የተለያዩ example ኦች አሉ። ለምሳሌ የምትጠቀሟቸው application ኖች Mint የሚባል ለምሳሌ አለ። Free ነው፣ free version ነው። You can download to your phone and you can do your personal budget። All you need to do is income ኣችሁን እና ወጫችሁን ዘርዝራችሁ ማስገባት ነው። ከዛ በየወሩ ራሱ ይነግራችኋል። When you overspend ስታደርጉ red you are alert ይሰጣችኋል እና you are overspending, you are exceeding your budget, you are exceeding your income የሚል አይነት notification ከኢሜይል ጋር ራሱ አገናኝታችሁ ይቆጣጠራችኋል ማለት ነው። ራሱ ይመራችኋል። ሌላው ይሄ Personal Capital የሚባል subscription based የሆነ የበጀት application አለ። EveryDollar የሚባል ደግሞ አለ። ወደ almost ወደ 10 15 መዘርዘር እችላለሁኝ። እነዚህ እነዚህ ናቸው ዋና ዋናዎቹ። Free ናቸው። Free የሆኑ አሉ፣ subscription based የሆኑ አሉ እና አንዱ እሱን መጠቀም ትችላላችሁ ማለት ነው። በጀታችሁን ስልካችሁ ላይ የወር ገቢያችሁን እና የወር ወጫችሁን፣ saving ኣችሁ ወዴት ነው የሚሄደው፣ የት ነው save የምታደርጉት፣ ምን ያህል percentage ኡ saving ላይ ይሄዳል፣ ምን ያህል invest ማድረግ አለብኝ፣ surplus አለኝ ወይ፣ at the end of the year ወጪዎቼን ሁሉ ሸፍኜ ከገቢ save ማድረግ እችላለሁ ወይ፣ room አለኝ ወይ ለ saving፣ basic ወጪዎቼን፣ basic expenses mandatory የሚባሉ፣ እነዚህ necessity የሚባሉ በየወሩ ማውጣት ያለብኝ ለመኖር living expense ኦች አሉ። መኖር አለብኝ፣ ቤት ኪራይ መክፈል አለብኝ፣ ግሮሰሪ መብላት መጠጣት አለብኝ፣ ለ transportation ማውጣት አለብኝ። አስፈላጊ የሚባሉ ነገሮችን ሁሉ አድርጌ surplus አለኝ ወይ? ያ surplus ወዴት ነው መሄድ ያለበት? Invest ማድረግ ያለብኝ፣ save ማድረግ ያለብኝ፣ how much is percentage የሚለውን ነገር analyze እንድታደርጉ በጣም ይጠቅማችኋል ማለት ነው። By the way, application ኑ ላይ በጀት መኖርና አለመኖር። ሌላው አንድ ስትራቴጂ እንደ solution የተቀመጠው አንዳንድ ሰዎች ራሳቸውን መቆጣጠር አይችሉም። ስንቶቻችሁ ናችሁ? Simple ጥያቄ ልጠይቃችሁ። ስንቶቻችሁ ናችሁ በየወሩ ራሳችሁ ከባንካችሁ አውጥታችሁ የሆነ ቦታ የምታደርጉት ወይም ደግሞ transfer የምታደርጉት ወይም invest የምታደርጉት፣ ራሳችሁ transfer የምታደርጉት ስንቶቻችሁ ናችሁ? ወይስ auto payment setup፣ auto transfer፣ automatic transfer every month አላችሁ? That's recommended approach። ራሳችሁ ልትረሱ ትችላላችሁ። Transfer ከአንድ account ወደ አንድ account ለማድረግ busy ልትሆኑ ትችላላችሁ፣ ልትረሱ ትችላላችሁ። ነገር ግን auto set ካላችሁ that's easy። እናንተ ወደዳችሁም ጠላችሁ automatically transfer ሆኗል፣ ወደ saving ኣችሁ ሄዷል ማለት ነው። ይጠራቀምላችኋል፣ በየወሩ እየቆጠባችሁ ነው ማለት ነው። Before you know it, it's like 15,000, 20,000, 30,000 ሊሆን ይችላል within few years። እና auto setup በጣም ማድረግ አለባችሁ። 100 ብርም ትሆን 50 ብር በየወሩ auto setup አድርጉ። That's my recommendation። ሌላው ሶስተኛው ነጥብ እዚህ chapter ላይ የተጠቀሰው how can individual effectively balance short term and long term financial goal ነው። ስለ financial goal ቅድም ሳወራ ነበር። Financial goal በጣም ያስፈልጋችኋል። እና financial goal ስንል እንግዲህ ቤት መግዛት ሊሆን ይችላል የብዙ ሰው financial goal። የነበራችሁን ትልቅ debt ወይም ብድር የመክፈልም financial goal ሊሆን ይችላል። ለሕክምና ማጠራቀም financial goal ሊሆን ይችላል። ለጡረታ፣ ለ retirement ማጠራቀም financial goal ሊሆን ይችላል። ልጆቻችሁ አድገው ጥሩ ኮሌጅ ለማስተማር፣ ጥሩ ትምህርት ቤት ለማስተማር 100 ሺህ፣ 150 ሺህ ብር ሊያስፈልጋችሁ ይችላል። ያንን financial goal አድርጋችሁ በዛ መንቀሳቀስ ትችላላችሁ። እና financial goal ሲባል በጣም ብዙ ነው። ነገር ግን በሶስት ይከፈላል። Financial goal short term financial goal አለ፣ long term financial goal አለ፣ mid term financial goal አለ። ለምሳሌ long term retirement፣ ከ60 ዓመት በኋላ አንድ አሜሪካዊ እዚህ ሀገር የሚኖር ሰው ጡረታ ከወጣ በኋላ ቢያንስ ቢያንስ 500 ሺህ ብር ያስፈልገዋል። ከ60 ዓመት በኋላ እድሜ ልኩን እስከሚሞት ድረስ ደሞዝ ስለሌለው ጡረታውን እየበላ ለመኖር retirement at least 500 ሺህ ብር ቢኖረው ነው አንድ አሜሪካዊ ጥሩ ኑሮ ሊኖር የሚችለው ተብሎ ነው የሚገመተው። እና ያንን ለማድረግ ስንቶቻችን ዝግጁ ነን? ምን ያህላችንን ያንን ብር ማዋጣት እና በየወሩ እያጠራቀምን ከ6 ወር ውስጥ ምን ማድረግ እፈልጋለሁ? ከ2 ዓመት በኋላስ ምን ማድረግ ነው የምፈልገው? ከ5 ዓመት በኋላ፣ ከ10 ዓመት በኋላ ምንድን ነው የምፈልገው? የዛሬ ዓመት ቤት መግዛት ፈልጋለሁ ወይ? መቼ ነው መግዛት የምፈልገው? ዛሬ ስለ cash payment ወይም ደግሞ ስለ down payment እያሰብኩ ነው ወይ? ስለ closing cost 15 ሺህ፣ 20 ሺህ፣ 30 ሺህ፣ 50 ሺህ ብር እንደምንገዛው ቤት ሊያስፈልገን ይችላል። የ50 ሺህ ብር አለኝ ወይ ዛሬ? ያን ለማጠራቀም ቤት ለመግዛት ከ2 ዓመት ካሰብኩኝ ያንን ዛሬ ከሌለ ከዛሬ ጀምሮ በ2 ዓመት ውስጥ ያን 50 ሺህ ብር ማጠራቀም እችላለሁ ወይ የሚሉትን ነገሮች ማሰብ ነው እንግዲህ financial goal የሚጠቅማችሁ። Financial goal ካላስቀመጣችሁ በስተቀር it's very hard, I'm telling you, it's very hard። ዝም ብዬ ለምንም ነገር ዓላማ ሳይኖረኝ ብር ማጠራቀም ሊከብድ ይችላል። ለሆነ ነገር ግን target አድርጋችሁ ዓላማ ኖሯችሁ ብር ካጠራቀማችሁ that makes it easy። ምክንያቱም you know where you are going፣ target አላችሁ፣ objective አላችሁ እና financial goal በጣም ወሳኝ ነው ማለት ነው። እና አንዱ strategy financial goal ላይ prioritize ማድረግ ነው። Prioritize ካላደረጋችሁ ለምሳሌ ዝም ብላችሁ ታጠራቀማላችሁ። Then what? 2 ዓመት፣ 3 ዓመት፣ 4 ዓመት፣ 5 ዓመት፣ 10 ዓመት ምንድን ነው እሱ ዓላማችሁ? በ1 ዓመት፣ በ5 ዓመት፣ በ6 ወር፣ በ10 ዓመት ብላችሁ መከፋፈል አለባችሁ እና prioritize ደግሞ ማድረግ አለባችሁ። Prioritize goal based on urgency። በጣም urgent የሚባል financial goal አለ። በ6 ወር ውስጥ ይሄን ካላረኩኝ በቃ አለቀልኝ እኮ፣ እኔ በጣም ምንድን ነው ማድረግ የምችለው? በ6 ወር ውስጥ ይሄ ነገር ያስፈልገኛል የምትሏቸው ነገሮች በ3 ወር ውስጥ ሊኖር ይችላል። እንደ አቅማችሁ በጣም urgent የሆኑ prioritize ማድረግ ያለባችሁ፣ ማድረግ አለብኝ የግድ የምትሏቸው ነገሮች አሉ። እንደዛ ሲሆኑ urgent ናቸው፣ prioritize የሆኑ ናቸው። ስለዚህ በ6 ወር ውስጥ ያን ገንዘብ ማጠራቀም ያለባችሁ ማለት ነው። እና how፣ እንዴት ነው ማጠራቀም የምትችሉት? ምንድነው cut የምታደርጉት? Cut የምታደርጓቸው monthly expense ኦች አሉ ወይ? እነዛን ነገር በደንብ እንድታስቡ ያደርጋችኋል እንግዲህ በጀት ስትሰሩ ማለት ነው። እና እንደ importance ኡ አንዳንዴ ደግሞ አይ አያስቸኩለኝም፣ በ2 ዓመት ውስጥ ግን ይሄን ማድረግ አለብኝ፣ company ልከፍት እፈልጋለሁ። በ2 ዓመት ውስጥ company ለመክፈት ለምሳሌ 100,000 ብር ካፒታል ያስፈልገኛል። Then what should I do? እነዚህ ነገሮች ታስባላችሁ ማለት ነው። Tap tap ግን እያደረጋችሁ አይደለም guys፣ Tap tap አይታየኝም። Tap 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 አድርጉ፣ ለሰዎች share አድርጉ። እዚህ ውስጥ follow ያላደረገኝ ሰው ካለ follow አድርጉኝ። የዛሬ ዓመት ቤት መግዛት ፈልጋለሁ ወይ? መቼ ነው መግዛት የምፈልገው? ዛሬ ስለ cash payment ወይም ደግሞ ስለ down payment እያሰብኩ ነው ወይ? ስለ closing cost 15 ሺህ፣ 20 ሺህ፣ 30 ሺህ፣ 50 ሺህ ብር እንደምንገዛው ቤት ሊያስፈልገን ይችላል። የ50 ሺህ ብር አለኝ ወይ ዛሬ? ያን ለማጠራቀም ቤት ለመግዛት ከ2 ዓመት ካሰብኩኝ ያንን ዛሬ ከሌለ ከዛሬ ጀምሮ በ2 ዓመት ውስጥ ያን 50 ሺህ ብር ማጠራቀም እችላለሁ ወይ የሚሉትን ነገሮች ማሰብ ነው እንግዲህ financial goal የሚጠቅማችሁ። Financial goal ካላስቀመጣችሁ በስተቀር it's very hard, I'm telling you, it's very hard። ዝም ብዬ ለምንም ነገር ዓላማ ሳይኖረኝ ብር ማጠራቀም ሊከብድ ይችላል። ለሆነ ነገር ግን target አድርጋችሁ ዓላማ ኖሯችሁ ብር ካጠራቀማችሁ that makes it easy። ምክንያቱም you know where you are going፣ target አላችሁ፣ Objective አላችሁ እና financial goal በጣም ወሳኝ ነው ማለት ነው። እና አንዱ strategy financial goal ላይ prioritize ማድረግ ነው። Prioritize ካላደረጋችሁ ለምሳሌ ዝም ብላችሁ ታጠራቅማላችሁ። Then what? 2 ዓመት፣ 3 ዓመት፣ 4 ዓመት፣ 5 ዓመት፣ 10 ዓመት ምንድን ነው እሱ ዓላማችሁ? በ1 ዓመት፣ በ5 ዓመት፣ በ6 ወር፣ በ10 ዓመት ብላችሁ መከፋፈል አለባችሁ እና prioritize ደግሞ ማድረግ አለባችሁ። Prioritize goal based on urgency። በጣም urgent የሚባል financial goal አለ። በ6 ወር ውስጥ ይህን ካላረግኩኝ በቃ አለቀልኝ እኮ፣ እኔ በጣም ምንድን ነው ማድረግ የምችለው? በ6 ወር ውስጥ ይሄ ነገር ያስፈልገኛል የምትሏቸው ነገሮች በ3 ወር ውስጥ ሊኖር ይችላል። እንደ አቅማችሁ በጣም urgent የሆኑ prioritize ማድረግ ያለባችሁ፣ ማድረግ አለብኝ የግድ የምትሏቸው ነገሮች አሉ። እንደዛ ሲሆኑ urgent ናቸው፣ prioritize የሆኑ ናቸው። ስለዚህ በ6 ወር ውስጥ ያን ገንዘብ ማጠራቀም አለባችሁ ማለት ነው። እና how እንዴት ነው ማጠራቀም የምትችሉት? ምንድነው cut የምታደርጉት? Cut የምታደርጓቸው monthly expense ኦች አሉ ወይ? እነዛን ነገር በደንብ እንድታስቡ ያደርጋችኋል። እንግዲህ በጀት ስትሰሩ ማለት ነው። እና እንደ importance ኡ አንዳንዴ ደግሞ አይ አያስቸኩለኝም፣ በ2 ዓመት ውስጥ ግን ይሄን ማድረግ አለብኝ። Company ልከፍት እፈልጋለሁ። በ2 ዓመት ውስጥ company ለመክፈት ለምሳሌ 100,000 ብር ካፒታል ያስፈልገኛል። Then what should I do? እነዚህ ነገሮች በደንብ clearly ያስቀምጥላችኋል ማለት ነው። ሌላው emergency fund፣ ለምሳሌ emergency fund short term ነው። ለሕክምና ሊሆን ይችላል። ለተለያየ ምክንያት emergency fund በጣም ያስፈልጋል። ስንቶቻችሁ ናችሁ how many of you are putting aside some few dollars like የማትጠቀሙበት በየወሩ? በጣም ወሳኝ ነው። Emergency fund ብላችሁ የሆነ ገንዘብ ማስቀመጥ መቻል አለባችሁ። ለምሳሌ 3 ወር ስራ ባይኖራችሁ፣ layoff ብትደረጉ ለ3 ወር bill የሚከፍል ገንዘብ አላችሁ? ለምሳሌ 6 ወር ስራ ባታገኙ what you gonna do? ስለዚህ emergency fund እንደዚህ እንደዚህ ነገሮች ላይ ሊውል ይችላል ማለት ነው። At least ቤት ክራይን ከፍዬ፣ ግሮሰሪን ችዬ፣ መብላት መጠጣት ስላለብኝ፣ transportation ችዬ፣ ስራ ሳይኖር ከሌለኝ እንኳን ቤት ልቀመጥ እችላለሁ። Basic የሚባሉ bill ኦቼን ከፍዬ ለ3 ወር፣ at least ከ3 ወር እስከ 6 ወር ለዛ purpose የሚውል ገንዘብ ማስቀመጥ መቻል አለባችሁ። Otherwise you'll be homeless, right? ብዙ አሜሪካኖችን homeless ሆነው የምታዩቸው እኮ በጣም very simple በትንሽ ምክንያት ከስራ በመውጣታቸውና paycheck to paycheck ስለኖሩ ነው። Paycheck to paycheck ነው የሚኖሩት። ገንዘብ saving የሚባል ነገር የላቸውም። ልክ ያ check ሲቆም next month ላይ they don't have anything to pay for their home, for their rent, for anything. They don't have any money, so what's the option? Just to go to the street, homeless ይሆናሉ። ስለዚህ በጣም ወሳኝ ነገር ነው። If I lost my job, can I use 401(k)? Yeah, definitely. One of the purpose of 401(k), of course, ስራ ያጣ ሰው unemployment claim አድርጎ ለተወሰነ ጊዜ ለ6 ወር፣ ለ4 ወር እንደ state ኡ ሁኔታ ሊያገኝ ይችላል። ነገር ግን private organization የሚሰሩ ሰዎች 401(k)፣ ለዚህ ነው I always suggest 401(k). 401(k) best thing, especially sponsored ቆረጠ ይቀመጣል ማለት ነው። Then to answer the question, let's say የተወሰነ ዓመት ሰርታችሁ ከስራ ወጣችሁ። ያን 401(k) ዓላማው IRA፣ 401(k)፣ እነዚህ retirement account 403፣ 457 የሚባሉ እነዚህ የ retirement account ዓላማቸው ምንድን ነው? እሱ እድሜያችሁ ከ60 በላይ ሲሆን ለ retirement ነው። ያኔ ታወጣላችሁ። ለ retirement የሚሆን ገንዘብ ነው፣ ለጡረታ የሚሆን ነው የሚጠረቀው። ነገር ግን company ስትለቁ፣ አዲስ company ስትገቡና አዲሱ company 401(k) ሲሰጣችሁ በድሮ መስሪያ ቤት ያጠራቀማችሁት ገንዘብ ወደዚህ roll over አድርጋችሁ ትሄዳላችሁ። ነገር ግን ከስራ ከወጣችሁ ያንን ገንዘብ የማውጣት መብት አላችሁ። Only thing, you pay early withdrawal penalty። ተቸግራችሁ ቤት ተቀምጣችሁ የምትበሉት አጥታችሁ 401(k) 100,000 ብር account ኣችሁ ተቀምጦ አይ interest ከፍላለሁኝ ወይም ደግሞ early withdrawal penalty 10% ከፍላለሁ ብላችሁ መቼስ ያን ገንዘብ ቁጭ አታደርጉት፣ ታወጣላችሁ። ለ retirement ድረስ መጠበቅ አትፈልጉም። ዛሬ የተቸገራችሁት of course you can use money. The only thing is you pay early withdrawal penalty. There are specific exceptions penalty የማትከፍሉበት፣ ነገር ግን under normal circumstance, generally speaking, you pay early withdrawal penalty ማለት ነው። At the same time ደግሞ tax ትከፍሉበታላችሁ income ስለሆነ። ከ 401(k) 100,000 ብር አውጥታችሁ ምንም tax ሳትከፍሉ መቀመጥ አትችሉም። You have to pay tax when you file your taxes ማለት ነው። ስለዚህ to answer your question, yes, but you need to know the consequence ማለት ነው። Penalty አለ። ሌላው እንግዲህ ይሄ ስለ financial goal ያወራ ነው። ወደሚቀጥለው ሲሄድ what role does an emergency fund play in overall financial health? ቅድም ስለ emergency fund ትንሽ ጠቀስ ጠቀስ አድርጌ ነበር። አሁን እያልኳችሁ ያለሁት financial health ላይ የዚህ emergency fund impact ወይም role ኡ ምንድን ነው ነው። እንግዲህ what role does an emergency fund play on your financial health? Financial health ሲባል ከዚህ በፊት ብዙ ጊዜ ብየዋለሁ። ይሄ ፋይናንስ ጤንነት የሚባለው smooth ወይም ደግሞ ይሄ ጤናማ ፋይናንስ የሚባለው ነገር ምንም financial crisis የለብንም ማለት ነው። ልክ እኛ የራሳችን individual health ጤናችን መጠበቅ እንዳለብን የፋይናንስ ጤናችንን መጠበቅ አለብን ማለት ነው። አንድ company የፋይናንስ ጤንነት አለው ሲባል ብን ከስራ ብንወጣ ለተወሰነ ጊዜ ወይም ደግሞ ገቢ ለተወሰነ ጊዜ ቢቋረጥ ለተወሰነ ጊዜ ማስኬጃ emergency fund አለ ማለት ነው። ስለዚህ የፋይናንስ ጤንነታችን በጣም ጥሩ ነው፣ አስተማማኝ ነው ማለት ነው። ስለዚህ እንደዛ ሲሆን ይሄ የ emergency fund ምንድን ነው play የሚያደርገው፣ role ኡ ምንድን ነው የሚለውን concept ነው discuss እያደረገ ነው። ስለዚህ provide financial security, peace of mind ይሰጠናል። የ emergency fund መኖር ወይም ደግሞ የማንፈልገውን ገንዘብ ለብቻ የሆነ ቦታ ማስቀመጥ እንደ አቅማችን ነው። By the way 200 ሺህ ደሞዝ ያለው ሰው እና 50 ሺህ ደሞዝ ያለው ሰው same emergency fund ሊኖረው አይችልም። ምክንያቱም living style ኣቸው የተለያየ ነው። የተለያየ living standard ነው የሚኖሩት እና ያኛው emergency fund ብሎ የሚያስቀምጠው ለምሳሌ 50 ሺህ ብር ሊሆን ይችላል። ይህኛው ደግሞ እንደ አቅሙ 10 ሺህ ብር ወይም 5 ሺህ ብር ሊሆን ይችላል። በጣም ሚሊዮነር የሆነ ሰው emergency fund ብሎ የሚያስቀምጠው 1 ሚሊዮን፣ 2 ሚሊዮን ከዛ በላይ ሊሆን ይችላል። ምንም የማይነካው በችግሬ ጊዜ የምጠቀምበት ብሎ የሚያስቀምጠው እና depends on your level of your income ማለት ነው። ስለዚህ emergency fund ግን በማንኛውም ደረጃ ላይ ሆኖ emergency fund በጣም important ነው። Role ኡ ምንድን ነው? እሱ financial health፣ ይሄ ፋይናንስ ጤንነት ያመጣልናል እና የ financial security ያመጣልናል። Peace of mind ይኖረናል። ለምሳሌ ከስራ በወጣ 6 ወር እኔ ምንም እኮ ችግር የለብኝም የሚሉ ሰዎች ሰምታችሁ ታውቃላችሁ? ወይም ደግሞ አንድ ዓመት ምንም ችግር የለብኝም የሚሉ ሰዎች፣ ይሄ ከምን የመጣ ይመስላችኋል? ኢትዮጵያ ሄደው አንድ ዓመት የሚተኙ ሰዎች እንዳሉ ታውቃላችሁ? ከምን የመጣ ይመስላችኋል? ኢትዮጵያ ሄደው አንድ ዓመት ቢተኙም እዚህ mortgage ኣቸውም ወይም ደግሞ ቤት ኪራያቸውም bill ኦቻቸውን መክፈያ አላቸው ማለት ነው። ሲመጡ ሌላ ስራ ይሰራሉ። ከአንድ ዓመት በኋላ ሲመጡ ሌላ ስራ መግባት ይችላል። Financial security የምንለው ይሄ ነው ባጭሩ፣ በቀላል ቋንቋ ለመናገር financial security፣ peace of mind፣ ብድሮቻችንን እየከፈልን ነው በትክክል፣ ምንም ያስጨንቅ ወጣት ወጪ በጣም ተጠንቅቀን የሆነች ጥሩ ነገር ላይ፣ value ያለው ነገር ላይ ነው የምናወጣው ማለት ነው እንጂ ጭራሽ አታውጡ፣ spend አታርጉ አይደለም ፋይናንስ የሚላችሁ ወይም personal finance በጀት ስትሰሩ። ነገር ግን value based spending rather than deprivation የሚባለው ይሄ sense of being denied from spending እንደሱ አይነት sense እንዲኖር አይደለም። Like ራሳችሁ restrict አድርጋችሁ፣ ራሳችሁ limit አድርጋችሁ አልበላም አልጠጣም ብላችሁ like በጣም ተጨናንቃችሁ መሆን የለባችሁም። You still can have your quality of life በደረጃችሁ፣ at the same time spending ኣችሁ ግን የተመረጠ፣ በጣም ጥሩ የምትሏቸው፣ በየወሩ ማውጣት አለብኝ የምትሏቸው። ለምሳሌ አንድ ሰው በየቀኑ እየሄደ ማታ ማታ እራቱ ሊበላ ይችላል፣ ወይ ባር ሊሄድ ይችላል። Spending money በጣም ያደርጋል። Just giving example። በየቀኑ ሬስቶራንት ሊበላ ይችላል አንድ ሰው እና ዝም ብሎ regular ሊበላ ይችላል። አንዳንድ ሰው ደግሞ value based spending ሲባል like በወር አንዴ ወይም በ2 ወር አንዴ ሊሆን ይችላል። ግን ያኔ በጣም fancy የሆነ ጥሩ ሬስቶራንት፣ ገንዘቡን የሚመጥን ቦታ፣ የሚውልበት ቦታ በጣም ወሳኝ high class የሆነ value ን የሚያጣጥም፣ ያችን time እዛ የቆየባትን time የሚያጣጥም፣ ከራቱ በስተጀርባ ደግሞ በቃ timing ኡ vibe ኡ በጣም ጥሩ የሆነበት ቦታ ደግሞ spend አድርጎ፣ more expensive ነው of course፣ በ2 ወር ወይ 3 ወር አንዴ ሊያደርግ ይችላል። እንደዛ የሚያደርግ ሰው አለ። በየቀኑ ደግሞ ሬስቶራንት regular የሚበላል እና ይህ እንደ ምሳሌ ያመጣሁት እንጂ like value based spending ሊሆን ይችላል። የግድ restrict ራሳችን አድርገን ምንም አናወጣም፣ አንበላም፣ አንጠጣም፣ አንዝናናም፣ ጥሩ አንለብስም፣ vacation አንሄድም ማለት አይደለም finance፣ personal finance ሲባል ለማለት ነው። ነገር ግን strategical በሆነ መልኩ የት ነው spend የምናደርገው፣ አቅምን ባገናዘበ መልኩ you have to be under your budget, you have to be under your income። ነገር ግን በጣም ፕላን የተደረገ ስለሆነ።